በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት እስከዚህ ቀን በቸርነቱ በምሕረቱ ጠብቆ ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው ያልተመከረ መካሪ የሚል ነው። ይህንን ኃይለ ቃል የምናገኘው መጽሐፈ ፊልክስዩስ ተስዕሎ 171 ላይ እናገኘዋለን። በዚህ ኃይለ ቃል እንድንማማር ለእኔ የምናገርበትን አንደበት ለእናንተ ደግሞ የምትሰሙበትን ጆሮ የምታስተውሉበትን አእምሮ እግዚአብሔር አምላካችንን ያግዘን ይስጠን። ይቤ መተርጉም ዘውእቱ እስመ ዘይምዕድ ወይሜህር ብዙኃነ፣ ብዙ ሰዎችን የሚመክር የሚያስተምር በብዙ ነገር እኔ ያውቃለሁ የሚል ወኢይገብር ትእዛዛተ እግዚእነ፣ ነገር ግን የተማረውን ወደ ተግባር የማይለውጥ፣ የእግዚአብሔርን ትእዛዝ ሰምቶ እሱም በትእዛዙ የማይለወጥ፣ ትእዛዙን የማይጠብቅ፣ መናገር እንጂ መተግበር የማያውቅ ሰው ይመስል ገብላ ዘውስተ ገነት ዘውስቴቱ ማይ ይላል። ውሃ የተሞላ ገንዳ ወይም ደግሞ የውሃ የከብቶች ማጠጫ ገንዳን ይመስላል አለ። ውሃ የሞሉት የከብቶች ማጠጫ ገንዳን ይመስላል። ወእምኔሁ ይሰትዩ ብዙኃን፣ ከዚህ እሱ ሞልቶ ከያዘው ብዙ ዘመን ይዞት ከተቀመጠው ውሃ ብዙዎች ይጠጡና ጥማቸውን ያረካሉ። ወካልአንኒ ይትሐጸቡ እምኔሁ እምርስሐታቲሆሙ፣ ብዙዎቹም ከዚህ ውሃ ወስደው ከቆሻሻቸው ይነጹበታል፣ ልብሳቸውን ያጥቡበታል፣ እጃቸውን እግራቸውን ይታጠቡበታል። ወቦቱ ትለሃልህ ግብር፣ በዚህ ውሃ ብዙ ሰዎች አትክልታቸውን ተክለው ውሃ ያጠጡበታል። ያም ወይም ደግሞ ቆዳ ነክረው ያርሱበታል። ወውእቱሰ ኢይሰቲኒ ወኢይነጽህሂ እምርስሐታቲሁ። ይሄ ሰውዬ ግን ወይም ደግሞ ያ ገንዳው ግን ከቋጠረው ይዞት ከተቀመጠው ውሃ አንድ ቀን ጠጥቶ አያውቅም። ወይም ደግሞ ከቆሻሻው ነጽቶበት አያውቅም። ወይም ደግሞ እርሶበት ለምልሞበትም አያውቅም አለ። ዝም ብሎ ይዞ ተቀምጦ ለሌሎች መጠቀሚያ ብቻ ነው የሚያደርገው አለ። ወከማሁ ዘይምዕድ ካልኦ ወኢይምዕድ ነፍሶ፣ ነገር ግን ሌሎቹን እየመከረ እሱ የደነቆረ ሰው፣ ሌሎቹን እያስተማረ እሱ ፈጽሞ ባስተማረው ትምህርት አንድ ቀንም ተለውጦ ወይም ሰርቶበት የማያውቅ ሰው ይህንን ገንዳ ይመስላል። ውሃ ይዞ አንድ ቀንም ለምልሞ የማያውቅ፣ ውሃ ይዞ የሚጠማ፣ ውሃ መንጫውን ይዞ የቆሸሸውን ገንዳ ይመስላል። ኢይበቁ ዘበውስቴቱ እምአእምሮ፣ እንዲህ አይነቱም ሰው በውስጡ በተጠራቀመው እውቀት ተጠቅሞበት አያውቅም። ለሌሎቹ ይመክርበታል፣ ሌሎቹን ያስተምርበታል፣ ሌሎቹን ልምራችሁ ይላል እንጂ በዚህ እውቀቱ እሱ አንድ ቀንም ተጠቅሞበት አያውቅም ይላል። አንድም ቀን ከጥማቱ ረክቶበት ወይም ራሱን አጥቦበት አያውቅም። ስለዚህ የሰው የሚመስለው ገንዳ ነዋል። ገንዳ መሰል ሰዎች ብዙዎች ናቸው። ሌሎቹን እንምከር የሚሉ እነሱ ያልተመከሩ፣ ሌሎቹን እናስተምር የሚሉ እነሱ ግን ያልተማሩ፣ ሌሎቹን እንምራችሁ የሚሉ እነሱ ግን ገና ያልተመሩ፣ መሄጃቸውን ያላወቁ፣ በጨለማ ውስጥ የሚኖሩ ናቸው ይላል። ይህንን ነው ቅዱስ ጳውሎስ ታዲያ እንዲህ አለ። በዚህ በሮሜ 2 ከ19 እስከ 23 ስታነቡ እንዲህ ይላል። ወትትአመን በርእስከ ከመ አንተ መርሖሙ ለዕውራን፣ አንተ መንገድ ለጠፋባቸው መሪያቸው ነኝ ብለህ ትተማመናለህ። ሌሎቹን የምመራ መንገድ የጠፋባቸውን መንገዳቸውን የማሳያቸው እኔ ነኝ። ወብርሃኖሙ ለእለ ውስተ ጽልመት፣ በጨለማ ውስጥ ላሉት፣ እውቀት ለተራቆቱት እኔ እውቀታቸው ብርሃናቸው ነኝ ትላለህ። በራስህ ይህን በማድረግህ ትተማመናለህ። ወመጥብቢሆሙ ለአብዳን፣ ለሰነፎች ጥበብን የምሰጣቸው እኔ ነኝ፣ ለዝንጉዎች ጥበባቸው እኔ ነኝ ትላለህ። ወመምህሮሙ ለሕፃናት፣ ለሕፃናተ አእምሮ እውቀት ለሌላቸው መምህራቸው እኔ ነኝ ትላለህ። ወትትሜሰል ጻድቀ፣ ሁልጊዜ ሲያዩህ አዋቂ ሊቅ ጻድቅ ትመስላለህ። ወተአምር ሕገ ኦሪት ዘበጽድቅ፣ የኦሪትንም ሕግ በእውነተኛው በትክክለኛው የምታውቅ ትመስላለህ። ወእፎ እንከ ዘይትሜህር ርእሰከ ዘለባዕድ ትሜህር፣ ይህን ሁሉ እውቀት ላጡት መምህራቸው ከሆንክ፣ ጥበብ ለጎደላቸው ጥበብን የምታስተምራቸው አንተ ከሆንክ፣ መንገድ ለጠፋባቸው መንገድ መሪያቸው ነኝ ብለህ የምትመካ ከሆነ፣ በጨለማ ውስጥ ላሉት ብርሃን ነኝ የምትል አንተ፣ ወእፎ እንከ ዘኢትሜህር ርእሰከ ዘለባዕድ ትሜህር። ታዲያ ሌሎቹን የምታስተምራቸው አንተ ራስህን የማታስተምረው ለምንድን ነው? በሌሎቹ ላይ ጉድፍ የምታወጣ ነገር ግን አንተ የታወርክ በዓይንህ ላይ ያለውን ጉድፍ የማታወጣ እስከ መቼ ነው? ሌሎቹን ልምራችሁ የምትላቸው አንተ ግን መሄጃው የጠፋብህ እስከ መቼ ነው ራስህን የማታስተምረው? ይላል። ኢትስርቁ ትብል ወለሊከ ትሰርቅ። ሙስና ሀገርን የሚያጠፋ ለመንፈሳዊ ሕይወት የማይመች ገዳይ በሽታ ነው ትላለህ። አትስረቁ፣ ሙስና አትቀበሉ ትላለህ። ነገር ግን ሙስና ትቀበላለህ፣ አንተ ትሰርቃለህ። ኢትዜሙ ትብል ወለሊከ ትዜሙ፣ ዝሙት አትስሩ ትላለህ። አንተ ግን ዝሙት ትሰራለህ። ወተሐውር ኀበ ብእሲተ ብእሲ፣ አንድ ቀን ከአንዷ አንድ ቀን ከሌላዋ ስትሄድ ትውላለህ፣ ታድራለህ። ወታስቆርር ጣዖተ ወለሊከ ትሰርቅ ቤተ መቅደስ፣ ቤተ መቅደሱን የምትሰርቀው አንተ ነህ። እንዴት ታደርጋለህ? ለሌሎቹ ጣዖት አምልኮ ክፉ ነው ትላለህ፣ ቤተ መቅደሱን ግን ትሰርቀዋለህ። ቤተ መቅደሱን አለማክበር ኃጢአት ነው ትላለህ፣ አንተ ግን ቤተ መቅደሱን ትደፋፈራለህ። ወትትሜካህ በኦሪት፣ ኦሪትን አውቃለሁ ወንጌልን አስተምራለሁ ብለህ በሕግ ትመካለህ። ወለሊከ ዐላዊሃ ለኦሪት፣ ነገር ግን አውቃታለሁ እጠብቃታለሁ የምትለውን ሕገ ኦሪትን የምታፈርሳት አንተ ነህ። ወታስተሐቅሮ ለእግዚአብሔር፣ እግዚአብሔርንም የምታሳዝነው አንተ ነህ። ሕግ አውቃለሁ ትላለህ፣ ሕጉን አፍርሰህ እግዚአብሔርን ታሳዝነዋለህ። ሌሎቹን እመራለሁ ትላለህ፣ አንተ ራሱ ወንጀል ትሰራለህ። መስረቅ ኃጢአት ነው ትላለህ፣ አንተ ግን ስትሰርቅ ትውላለህ። ዝሙት መስራት እግዚአብሔርን ያሳዝነዋል፣ የእግዚአብሔርን ቤተ መቅደስ ያረክሰዋል ትላለህ፣ አንተ ግን ቤተ መቅደሱን ታረክሳለህ። ኢተአምሩኑ የእግዚአብሔር ቤተ መቅደሶቹ እናንተ እንደሆናችሁ አታውቁምን ትላለህ። ነገር ግን የእግዚአብሔርን ቤተ መቅደስ ሰውነትህን ታረክሳለህ። እንዲህ አይነት ሰዎች ገንዳን ይመስላሉ አለ። በእውነት ለሌሎቹ የመከሩ እነሱ የታወሩ፣ ለሌሎቹ እያስተማሩ እነሱ የደነቆሩ ሰዎች ብዙዎች ናቸው። ሌሎቹን እየመሩ እነሱ በስህተት የሚኖሩ በጨለማ የሚኖሩ ብዙዎች ናቸው። በእውነት እንዲህ ከመሆን የድንግል ማርያም ልጅ መድኃኔ ዓለም ይሰውረን። ጻድቅ መስሎ ውስጡ ግን ተኩላ ከመሆን፣ ደግ መስሎ ነጣቂ ተኩላ ከመሆን እግዚአብሔር አምላክ ይጠብቀን። እንዲህ አይነት ሰዎች በውሃ ተሞልቶ ሌሎቹን እያጠጣ፣ ሌሎቹን ከጥማታቸው እያረካ፣ ሌሎቹን ከቆሻሻቸው እያነጻ፣ እሱ ግን ቆሽሾ የተቀመጠ ነገር ግን ውሃን የተሞላ ገንዳን ይመስላል አለ። ገንዳ ከመሆን እግዚአብሔር ይሰውረን። ሰው ሁኖ ተፈጥሮ ሌሎቹን እንድንመክር፣ ሌሎቹን እንድናስተምር፣ በትእዛዙ እንድንኖር ተፈጥረን ትእዛዙን ትተን ለሌሎቹም የመሳታቸው ምክንያት እንዳንሆን የድንግል ልጅ ሁላችንም ይጠብቀን፣ ይቆየን።